ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። የአቶ በቴ ኡርጌሳን ግድያ ተከትሎ የተለያዩ የዓለም አቀፍ ተቋማትና በተለያዩ ዓለም ክፍሎች ያሉ የኦሮሞ ተወላጆች ተቃውሟቸውን አሰምተዋል። የተለያዩ ተቃውሞ ሰልፎችና መግለጫዎችንም አውጥተዋል። ግድያው በገለልተኛ አካላት እንዲመረመርም ብዙዎች በመጠየቅ ላይ ይገኛሉ። በጉዳዩ ላይ ተጨማሪ አለን። በቅርቡ በኦሮሞ ነጻነት ግንባር አመራር በሆኑት በአቶ በቴ ኡርጌሳ ላይ የተፈጸመውን አሰቃቂ ግድያ ተከትሎ የተቃውሞ ሰልፎች በተለያዩ የዓለም ክፍሎች እየተካሄደ ይገኛል። ከዚህም በተጨማሪም የሀገር ውስጥና ዓለም አቀፍ ተቋማት በአቶ በቴ ግድያ ዙሪያ መግለጫዎችን አውጥተዋል። በመግለጫቸውም በግድያው የተሰማቸውን ሐዘን ከመግለጽም ባለፈ ገለልተኛና ግልጽ ምርመራ እንዲካሄድ ጠይቀዋል። በተጨማሪም እንደዚህ አይነት ግድያዎች በሀገሪቱ ያለውን የፖለቲካ ምህዳር የሚያጠብ ነውም ብለውታል። ከዚህም በተጨማሪም የተለያዩ የፖለቲካ ፓርቲዎች መግለጫ ያወጡ ሲሆን በአቶ በቴ ግድያ የተሰማቸውን ሐዘን ገልጸዋል። እንዲሁም በተለያዩ ዓለም ክፍሎች ያሉ የኦሮሞ ተወላጆች የተቃውሞ ሰልፎችን በማድረግ ላይ ይገኛሉ። በአሜሪካ፣ ካናዳና አውሮፓ ባሉ ከተሞች ነው ሰልፎቹ የተካሄዱት። በሰልፎቹ ላይም ለአቶ በቴ ኡርጌሳ ፍትህ የተጠየቀ ሲሆን መንግስት በግድያው ዙሪያ በአቶ በቴ ኡርጌሳ ቤተሰብ ላይ የሚያደርገውን ማሳበብ እንዲያቆም ጠይቀዋል። በተጨማሪም ገለልተኛና ግልጽ የሆነ ምርመራ እንዲደረግም ሰልፈኞቹ ተናግረዋል። መንግስት ግን ምንም አይነት ፍትህ የማፈላለግ ስራ አልሰራም፣ እንደውም ግድያው ተድበስብሶ እንዲቀር ለማድረግ ሆነ ብሎ እየሰራ ነው በማለት በብዙዎች እየተተቸ ነው። በኦሮሚያ ክልል የተቃውሞ ድምጾችን ለማጥፋት መንግስት የ40 ቀናት ኦፕሬሽን በሚል ዘመቻ እያደረገ መሆኑን ምንጮች ገለጹ። ወታደራዊ ምንጮች ለኦኤምኤን እንደገለጹት መንግስት በ40 ቀናት ውስጥ በኦሮሚያ የተቃውሞ ድምጾችን ለማጥፋት እቅድ ይዟል። በዚህም የተለያዩ ወታደራዊ ዘመቻዎች የተደረጉ መሆናቸውን ጠቅሰው ዘመቻው በፕሮፓጋንዳ ጭምር የታገዘ መሆኑን ገልጸዋል። ከተጀመረ ሳምንታት በሆነው በዚህ ዘመቻ ደግሞ የንጹሃን ዜጎች ሕይወት እየጠፋ መሆኑን ከተለያዩ የኦሮሚያ አካባቢዎች ያሰባሰብነው መረጃ አመላክታል። በዘመቻው ግድያ፣ እስራትና ሌሎች የመብት ጥሰቶች በንጹሃን ላይ የተፈጸመ መሆኑን ኦኤምኤን ከተለያዩ የኦሮሚያ አካባቢዎች ያነጋገራቸው የህብረተሰብ ክፍሎች ገልጸዋል። እንዲህ አይነቱን ዘመቻ መንግስት በኦሮሚያ ሲያደርግ ይህ ለመጀመሪያ ጊዜ እንዳልሆነ የሚገልጹት ታዛቢዎች በበኩላቸው ከዚህ በፊትም የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በተለያዩ ጊዜያት መንግስት ቀነ ገደብ አስቀምጦ ዘመቻ ማድረጉን አስታውሰዋል። የአሁኑ ዘመቻ ውጤት ከበፊቱ የተለየ ሊሆን አይችልም በማለት ከዚህ በበፊት በነበረው ዘመቻ አለመሳካትን እንደ ማሳያ በማቅረብ ይሞግታሉ። መንግስት በኦሮሚያ ያለውን ችግር በሰላማዊ መንገድ ከመፍታት ይልቅ በጠመንጃ አፈሙዝ ለመፍታት መሞከሩ ሰብአዊ ቀውስ ያስከትላል በማለት በኦሮሚያ እየተፋለሙ ያሉ ሁሉም ኃይሎች ወደ ውይይት በመምጣት ህዝቡን ከስቃይ ሊታደጉት ይገባል ብለዋል።
Hawaasa Oromoo hadiisiif dhiyeessuun qubattaniif caamsi yookaan Mee 4 guyyaa keessa sa'aatii 8 wal arguuf beellami guddayyaan tokkabamu qubqabdu haayoo wal argitana miidiyaa guddicha Oromoo kata Oromiyaa Miidiyaa Neetwork tumsuuf jedhan hooggantoota olaanoo boordiitiif daayirektarii miidichaa Abdajene Guutamaa achirratti hin argamu. Gaaffii barbaaddan gaafachuuf mirga guutuu qabduu jedhu. Gaaddisi bilisa kun koree hawaasa Waashingiitaniif koree tumsa Oromiyaa Miidiyaa Neetworkiitiin qophaa'e. Iddoo walargii DC 6212 Third Street NW jedhu baggeettaan hundeeffam waggaa kurneessoo Oromiyaa Miidiyaa Neetwork.
Ijaaf gurra uummataa.
OMN ijaaf gurra uummataa.
በዋሽንግተን ዲሲና አካባቢዋ የምትገኙ የኦኤምኤን ቤተሰቦች በዚህ መርሃ ግብር ላይ በመገኘት ከኦኤምኤን ጎን እንድትቆሙ ጥሪ ያቀረብኩኝ ወደሚቀጥለው ዜና አልፋለሁ። በሰላሌ ዞን ደራና ሌሎች ወረዳዎች የመንግስት ታጣቂዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል ሰላማዊ ሰዎችን እየገደሉ መሆናቸውን ምንጮች ገለጹ። በደራ ወረዳ ኢሉጎዳ ጨፌ፣ ወሬ ገብሮ፣ መንቃ ተዋሪዮ፣ ባቡ ድሬና ወረዋዩ የገጠር ቀበሌዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰላማዊ ሰዎች በመንግስት ኃይሎች የጥቃት ኢላማ መሆናቸውን ነዋሪዎች ተናግረዋል። የደራ ወረዳ በአንድ በኩል ከአማራ ክልል ተሻግረው በሚመጡ ጽንፈኛ ታጣቂዎች፣ በሌላ በኩል ደግሞ በመንግስት ታጣቂዎች በህብረተሰቡ ላይ ግድያና ሌሎች ወንጀሎች እየተፈጸሙ ይገኛሉ ብለዋል።
ከአማራ ክልል ተሻግረው ለጥቃት የሚመጡትን ጽንፈኛ ኃይሎች ጥቃት አካባቢውን ሲከላከሉ የነበሩ አርሶ አደሮች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል እየታሰሩ መሆናቸውን ነዋሪዎች ለኦኤምኤን ገልጸዋል። ከእስር አውጥተው በመንግስት ኃይሎች የተገደሉ ስለመኖራቸውም ገልጸዋል። በሌላ ዜና የአማራ ብሔራዊ ንቅናቄ አብን ህወሓት የፕሪቶሪያ ስምምነት ዋና ማጠንጠኛ የሆነውን የትጥቅ መፍታት ጉዳይ ባለመፈጸም በአማራ ህዝብ ላይ የሚያደርሰው የጥቃት ስምሪት ቀጥሏል ሲል ገለጸ። የትግራይ ጊዜያዊ አስተዳደር በበኩሉ የፕሪቶሪያው ሰላም ስምምነት አካል የሆነው ከትግራይ ክልል የታጠቁ ኃይሎች ማውጣትና ተፈናቃዮች ወደ ቀያቸው የሚመለሱ ጉዳይ አልተተገበረም በማለት የትግራይ መሬት በአማራ ክልል ተይዞ እንደሚገኝ ይናገራል። በሁለቱ ክልሎች መካከል ሰሞኑን በተከሰተው ግጭት የበርካታ ሰዎች ህይወት ማለፉንና አያሌ ዜጎች መፈናቀላቸውም ተሰምቷል። በጉዳዩ ላይ ተጨማሪ አለን። ከሰሜን ኢትዮጵያ ጦርነት በፊት በትግራይ ክልል ስር በነበሩትና ከጦርነት በኋላ የአማራ ክልል በፊትም የኛ የነበረውን በህወሓት ኃይል ተይዞብን ነው በማለት በያዘው መሬት ላይ ግጭት እየተከሰተ መሆኑን የአካባቢው ምንጮች ይገልጻሉ። በአካባቢው ከሳምንት በፊት በጦር መሳሪያ የታገዘ ግጭት መከሰቱም ተነግሯል። 14 ቀን 2016 ባወጣው መግለጫ ለህዝባዊ ወያኔ ሓርነት ትግራይ ህወሓት ህዝብ፣ ሀገርና ሰላም ተራ የፍጆታ ጉዳዮች ናቸው ብሏል። ህወሓት የፕሪቶሪያ ስምምነት ዋና ማመጣጠኛ የሆነውን የትጥቅ መፍታት ጉዳይ ባለመፈጸምና በተግባር በመጣስ የአማራ ህዝብ የትጥቅ ሰለባ አድርጓል ያለው መግለጫው ህወሓት ቀደም ሲል የነበረውን የሽብር ሰንሰለት እንደገና በማነቃቃት በአማራ ክልልና በተለያዩ የሀገራችን ክፍሎች የጥፋት ስምሪቱን አጠናክሮ ቀጥሏል ሲል ገልጿል። መግለጫው በመቀጠልም ሰሞኑን በራያ አካባቢዎች በተደራጀ መንገድ ወረራ በመፈጸም በብዙ ሺህ የሚቆጠሩ የአካባቢው ነዋሪዎችን አፈናቅሏል ብሏል። በተመሳሳይ ህወሓት በጎንደር በኩልም የወረራና የጥፋት ተግባራትን ለመፈጸም አቅዶ እየተንቀሳቀሰ ነው በማለት አብን ይከሳል። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ከቀናት በፊት በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በደቡብ ትግራይና በሌሎች በኃይል በተያዙ የትግራይ ግዛቶች እየታየ ያለው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር በህወሓት ወይም ደግሞ በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ብለዋል። ግጭቱን የፈጠሩት የፕሪቶሪያውን የሰላም ስምምነት ጠላት የሆኑ ኃይሎች ናቸው ያሉት አቶ ጌታቸው የፕሪቶሪያው ስምምነት ጠላቶች የሚሏቸውን በስም አልጠቀሱም። በቅርቡ ግጭት ባስተናገዱ አካባቢዎችም አሁንም ድረስ አለመረጋጋት እንዳለ መረጃዎች ያመላክታሉ። ይህንን ተከትሎም ግጭቱን በመስጋት ከ25 ሺህ በላይ ሰዎች ተፈናቅለው ወደ ሌሎች ቦታዎች መጠለላቸውን የተባበሩት መንግስታት ድርጅት ባወጣው ሪፖርት ላይ አስታውቋል።
Ulfaadhu roorroo godaansite OMN dagaagii irra nu aansite.
Hawaasa Oromoo Ameerikaa kutaa bulchiinsa Ayiwaa, Suusiitii, Nabraaskaa, Saawuz Daakootaa fi magaalota akka Warzingiten, Kaalgaarii fi Giriinlaand jiraatan maraaf koreen tumsa OMN fi hawaasa Oromoo Suulaand Caamsaa 19 bara 2024 waaree booda sa'aatii 1:30 irraa jalqabuun sagantaa kabaja hundeeffama OMN waggaa 10ffaa qopheessanii isin eegaa jiru. Imala waggoota kurnan darban OMN siyaasa Itoophiyaa keessatti taphate yaadachuu fi itti fufiinsa miidiyaa kanaa mirkaneessuuf gamtaan kaanee wal faana haa dhaabbannu jedha. Hawaasni Oromoo Ameerikaa kutaa bulchiinsa Ayiwaa fi naannawa ishee jiraatu martu. Kabaja hundeeffama miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo kutaa bulchiinsa Ayiwaa Suusiitii jiraatu dabalatee Nabraaskaa, Saawuz Daakootaa fi magaalota akka Warzingiten, Kaalgaarii, Giriinlaand jiraattan hunduu affeeramtanii jirtu jedhu koreen qindeessituu sagantichaa. Keessummoonni sagantaa kanarratti argaman daayireektara olaanaa OMN Dajanee Guutamaa, koree qindeessituu deeggarsaa OMN idil addunyaa fi bulchiinsa Oromiyaa Miidiyaa Neetwoork. Teessoon Suusiitii Convention Center 8014 Street, Suusiitii IA 51101. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha. Koree qindeessituu sagantichaa.
OMN ulfaadhu roorroo godaansite. OMN dagaagii irra nu aansite.
የኦኤምኤን 10ኛ ዓመት ምስረታን በማስመልከት በተለያዩ ዓለም ክፍሎች የሚደረገው የኦኤምኤን ድጋፍ አሁንም እንደቀጠለ ነው። በአይዋ እንዲሁም አካባቢው የምትገኙ የኦኤምኤን ቤተሰቦች በዚህ መርሃ ግብር ላይ ተገኝታችሁ ድጋፋችሁን እንድታደርጉ ከዚህ ወዲሁ ጥሪ እያቀረብኩኝ ወደ መጨረሻው ዜና አልፋለሁ። ለሶስተኛ ዙር የሃጫሉ ሁንዴሳ ሽልማት ቅድመ ዝግጅት መጀመሩን ሃጫሉ ሁንዴሳ ፋውንዴሽን አስታወቀ። በየዓመቱ የአፋን ኦሮሞ ሙዚቃዎችን እያወዳደረ የሚሸልመው ፋውንዴሽኑ በሀገሪቱ ለመጀመሪያ የሆነውን የሽልማት ሕግና ደንብ ዘንድሮ ማዘጋጀቱን ገልጿል። የሃጫሉ ሁንዴሳ ሽልማት የአፋን ኦሮሞ art ለማሳደግ ጉልህ ሚና እየተጫወተ እንደሚገኙ ተገልጿል። ይህ ሽልማት ባለፉት 2 ዓመታት በተለይም በሙዚቃው ዘርፍ ያለውን መነቃቃት ከማሳደግ አኳያ ትልቅ ሚና እየተጫወተ ይገኛል። እንዲሁም ከሽልማቱ ባሻገር የተለያዩ ድጋፎችን ለቀድሞ አርቲስቶች በመሸለሙ ይታወቃል። የሃጫሉ ሁንዴሳ ሽልማት የተጀመረው ከአርቲስቱ ህልፈት በኋላ በተቋቋመው ፋውንዴሽን ሲሆን ይህም የአርቲስቱ legacy በማስቀጠሉ ረገድ አይነተኛ ሚና ተጫውቷል። ፋውንዴሽኑ ሽልማት ከመሸለም በዘለለ የተለያዩ እርዳታ ስራዎችን በመስራት ላይ ይገኛል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።